ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
ፊደሎችን ደጋግማችሁ ጻፉ። ፊደሎችን ደጋግማችሁ ጻፉ። የደ ዝርያ በሰንጠረዦች ተቀምጦልናል። ስለዚህ ደግመን ደጋግመን ወደ ታች እንጽፋለን ማለት ነው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ደን ወደ ታች ደ ደ ደ ደ፣ ዱን ወደ ታች ዱ ዱ ዱ ዱ። እንደዚህ እያልን እየደጋገምን እንጽፋለን ዝርያዎችን ማለት ነው። የሚቀጥለው የስዕሉን ስም ጻፉ ወይም ስያሜውን ጻፉ። የመጀመሪያው ስዕል ዊግ፣ ዥዋዥዌ፣ ውሻ፣ ዋንጫ። ዊግ ዊግ ብለን እንጽፋለን በተቀመጠልን ክፍት ቦታ። ዥዋዥዌ ዥዋዥዌ ብለን እንጽፋለን ማለት ነው። በዚህ መሰረት ሌሎቹንም ስዕሎች እያየን እንጽፋለን። ስዕሎችን በደንብ አይተን ስያሜያቸውን እንጽፋለን ማለት ነው። ወደሚቀጥለው መልመጃችን እንሄዳለን። የሚቀጥለው መልመጃችን የሚሆነው ልዩ የሆነውን አክብቡ። ልዩ የሆነውን አክብቡ። የመጀመሪያው ደ፣ የደን ዝርያ ስናነብ እዛ ዝርያ ውስጥ ያለ ዘሩ የገባ ፊደል አለ። ያንን ፊደል እናከባለን። እስኪ አብረን እናንብበው። ደ፣ ዱ፣ ዲ፣ ፈ፣ ዴ፣ ድ፣ ዶ። የደ ዝርያ ውስጥ ያለ ዝርያው የገባ እግር አልባ ፊደል ማን ነው? ፈ። ፈን ምን እናደርጋለን? እናከባለን። የሚቀጥለው ፊደል የ፣ ዠ፣ ዘ። እነዚህን ዝርያዎች ካነበብን በኋላ ያለ ዝርያቸው የገቡ ፊደሎች አሉና እነዛን ፊደሎች ምን እናደርጋለን? እናከባለን ማለት ነው። የሚቀጥለው የስዕሉን ስም የመጀመሪያ ፊደል ጻፉ። የስዕሉን ስም የመጀመሪያ ፊደል ጻፉ። የመጀመሪያው ስዕል ድስት፣ የሜዳ አህያ፣ ዱባ፣ ዳቦ። ድስት የመጀመሪያ ፊደል ማን ነው? ድስት ድ። እንደዚህ እያልን ስዕሎችን በማየት የመጀመሪያ ፊደሎችን እንጽፋለን ማለት ነው። የሚቀጥለው መልመጃ እንሻገራለን።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።